ያዝ ያዝ ያዝ። ሰላም ነው፣ እንዴት ናችሁ? Hi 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 hi፣ ሟ ሟ ሟ ሟ ሟ። ሰላም ናችሁ? ለጉራማይሌ ባንድ። እሺ፣ እንዴት ናችሁ? ሰላም ክቡራንና ክቡራት ተመልካቾቻችን፣ ይህ ሰከላ ፕሮግራማችን አሁን ጀምሯል። አብራችሁን ቆዩ። እንደተለመደው አሪፍ አሪፍ ዝግጅቶችን ይዘንላችሁ ቀርበናል። ዛሬም እንደተለመደው እስቲ ኧረ ከመጀመራችን በፊት እናንተ የማይረሳ ነገር እውነት ለመናገር ረስቼው አይደለም፣ እንኳን ደስ አላችሁ። የኢትዮጵያ ባንዲራ በዓለም አደባባይ ላይ ስትውለበለብ ዝም ነው የሚባለው? ለአትሌቶቻችን ክብር ያስፈልጋቸዋል። አረንጓዴ፣ ቢጫ፣ ቀይ።
እንዴ ያለ ሙያሽ እንዴ እኛ ምን እናውራ?
እኔ እኮ ስለ አትሌት ገና ይኸውላችሁ፣ ይሄ ማለት እንግዲህ አሉላ ይባላል። የስፖርት ባልደረባችን ነው፣ ባልደረባዬ ነው። ስለዚህ ስለ እግር ኳስ አይደለም ያወራሁት።
ዓለም ሻምፒዮና።
እሺ፣ ስለዚህ አንተ አውራለኝ።
እንግዲህ የዓለም ሻምፒዮናው በአትሌቶቻችን የደመቀ ውጤት ተመዝግቧል።
በጣም።
እጅግ በጣም አሪፍ የሚባል መድረክ ነበረ።
በጣም።
ላለፉት 6-7 ቀናት በአሜሪካ ሲከናወን ነበር። አስቆጪ ነበር፣ አስደሳች ነበር። ለማንኛውም ግን ሙሉ ዝርዝር መረጃውን አትሌቶቹን እዚህ ስቱዲዮ በመጋበዝ በሜዳሊያ ስፖርት የምንገናኝ ይሆናል። ሜዳሊያ ስፖርት ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ የኢትዮጵያ ምርጥ በሆነው አባይ ቴሌቪዥን ይተላለፋል። እንድትከታተሉ እንጋብዛለን።
ሜዳሊያ በዛ የራሱን ፕሮግራም ጠቆም ለማድረግ ሙከራ አድርጓል። በነገራችን ላይ አሉላ ምን ተመቸኝ መሰለ፣ አሁን ለምሳሌ ማራቶን ያሸነፉ ልጆችን ብዙ ጊዜ አትሌቶቻችን ሲጠየቁ ካልቻልክ እንግሊዝኛ ማወቅ አለማወቅ አይጠበቅብም፣ በሀገር ቋንቋ ደረትን ነፍተህ ማውራት በራሱ በሱ ራሱ በጣም ነው የተደሰትኩት።
ልክ ነው።
ተርጓሚ አስቆሙ በተርጓሚ ሲያወሩ ማየታችን ለራሱ ይሄ ትልቅ እድገት ነው አይደለም?
ነው፣ አዎ።
ስለሱ ምን ተሰማ እስቲ? በዛው ከመጣ አይቀር እሱን አውራኝ እስቲ።
አሁን ዘመኑ አሁን technological advantage የሆነበት ዘመን ላይ እንገኛለን።
ወዴት ነው የምትሄደው? ወደ እየሸሸኝ እኮ ነው። ወደ እኔ ጋር።
እሺ። ቲክቶክ አለ፣ ዩቲዩብ አለ። የሆነ ቃል የሆነ ውልፍት ብትይ ከደቂቃዎች በኋላ የኢትዮጵያ አትሌት እንደዚህ ያለ ትባያለሽ እና አሁን መጠንቀቅ ነው ያለብሽ።
በጣም።
ስለዚህ
በዛ ላይ የተማሩ ዶክተሮችም ተብሎ እኮ የሆነ ነገር ያወሩና ከዛ በኋላ ይቅርታ ይጠይቃሉ አይደለ? ስለዚህ የማንችለው ነገር አንችልም። ስለዚህ ይሄኛው ደስ ብሎኛል። ይሄ ይበረታታ አይደለ? እንደውም እንግሊዘኛ የማይናገሩ ብቻ አይደለም፣ እንግሊዘኛ የሚናገሩ ኢትዮጵያውያኖች በዓለም አደባባይ ላይ ሲወጡ በራሳቸው ቋንቋ ተናግረው ባንዲራዋን ብቻ ሳይሆን ቋንቋችንም ከፍ ማድረግ አለባቸው አይደለም? ስለዚህ ለአትሌቶቻችን አለዩ። ሌላ የምትለኝ ነገር አለ?
መልካም ቆይታ።
ጨርሰሃል?
ሌላ እንግዲህ ያው ሜዳሊያ ከባድ ፕሮግራም ነው።
በጣም።
በየዕለቱ የሚቀርብ የ30 ደቂቃ ፕሮግራም challenging ነው። እግር ኳስ ሳይኖር ሲቀር አሁን ደግሞ calendar ኡን ብትመለከችው አንቺ ለስፖርት ስለራቅሽ
ስለራቅሽ በለባለ excuse me። እሺ።
ስለራቅሽ ያው ይቅርና እሱ ግን ከበድ ይላልና እንግዶችን እየጋበዝን ጥሩ ቆይታ ስለምናደርግ ምርጫችሁ እንድታደርጉ እንጋብዛለን።
መርጠናል። እናመሰግን። በፍቅር ሸኙልን። Wow፣ እውነት ለመናገር በጣም ደስ የሚል ሳምንት ነበረ። እንግዲህ አስባችሁታል። የሀገራችንን ባንዲራ ብሔር የለም ኢትዮጵያ ብቻ ስትውለበለብ አይታችኋል አይደል? ያሸነፉ ልጆችን አስቧቸው። ብሔራቸውን አስበናል። ያሰብናት ማንን ነው? ስለዚህ ኢትዮጵያ አሁንም ከፍ ትበል ትላለች ገና። እሺ፣ ምን አዲስ ነገር አለ? እጅህን አወጣ። እሱ ብሎ ጥያቄ አለ ወይስ የምታወራው ነገር አለ? እሺ፣ እኔን ታዲያ እጅ አውጣ። እሺ፣ mic ይስጡ። ቆይ አምጣው። ይኸው ያዘ ታረጋትናችን። ከዛ በኋላ መጀመሪያ ከስምን ጀምርና ወደ ጥያቄ እንሄዳለን። እሺ።
ስሜ ልዑል ነው።
ሉልዬ፣ የአባት ስም የለህም?
አለኝ፣ አባት ስም አለኝ። ልዑል ብርሃኔ ነው ስሜ። ልዑል ብርሃኔ።
ልዑል ብርሃን። እሺ።
ሰሞኑ social media ላይ በጣም ብዙ ሰው አነጋጋሪ የነበረው የተማሪ ቢኒያም news ነበረ።
አዎ አዎ
ያው አካል ጉዳተኞች በትምህርት ቤት ብቻ ሳይሆን በተለያዩ የስራ ዘርፎች ላይ ያላቸው እንክብካቤና የሚደርስባቸው ተጽዕኖ ያው እንዳየነው ነው። ስለሱ ያለሽ መጠየቅ ፈልጌ ነው።
ስለ ቢኒያም።
ስለ ቢኒያም እና ስለ አካል ጉዳት በአጠቃላይ።
አዎ፣ እውነት ለመናገር ሚዲያው በጣም ሲቀባበለው ነበር አይደል? ሰሞኑን ስለ ቢኒያም ያን ያህል ዓመት ከተማረ በኋላ የአካል ጉዳተኛ በመሆኑ ምክንያት ትምህርቱን እንዲያቋርጥ ተደርጎ ነበረ። ግን ደስ በሚል ሁኔታ ብዙ ሚዲያዎች ስለተቀባበሉት አሁን መፍትሄ አግኝቷል። ወደ ትምህርቱ እንዲመለስ ተደርጓል። እንደገና ደግሞ እጁም እንደውም artificial እጅ ሊገጠምለት እንደሆነ ይህን ሰምተናል። ስለዚህ ይሄ አሪፍ መልካም ዜና ነው አይደለም? ይሄ አሪፍ ነው። ምን ሌሎች የአካል ጉዳተኛ የሆኑትን ሰዎችንም እንዳበረታታ የሚያደርግ ነገር እንዲቆም አድርጎልናል። ማንኛውም ኢትዮጵያዊ እንደ ሰውነቱ በተሰጠው ነገር አገሩ ማገልገል ራሱ መጥቀም አለበት የሚል እሳቤ አለኝ። ማንኛውም ሰው ምድር ላይ እስከመጣ ድረስ ያለምንም purpose አይመጣም ምድር ላይ ብዬ ነው የማስበው። ስለዚህ የመጣበትን ዓላማ እንዲያሳካ ደግሞ የኛ የሁላችንም ኃላፊነት አለብን። እንደገና አሁን ደግሞ በቅርቡ የዶክተር ታዘባቸው ውዴ ደግሞ በሐዋሳ ዩኒቨርሲቲ በሕክምና የመጀመሪያ ዲግሪን ያገኘ ነው። አሁን ደግሞ በአዲስ አበባ ዩኒቨርሲቲ ስር የሆነው ጥቁር አንበሳ በጽንስና ማህፀን specialize እያደረገ እየተማረ የአራተኛ ዓመት ተማሪ ነው። የእሱን ታሪክ ካልሰማችሁት በትንሹ ላጋራችሁና እሱ ደግሞ የአራተኛ ዓመት ነው፣ ሊመረቅ በጣም ጥቂት ጊዜ ነው የቀረው። ትምህርቱን እንዲያቋርጥ ይነገረዋል። ለምንድን ነው የማቋርጠው ተብሎ ሲባል አይኑ አንደኛው አይኑ ላይ ችግር አለ፣ ትንሽ የመንሸዋረር ነገር ስላለበት ትምህርትን ወይ ሌላ field ቀይር ወይ አቋርጥ ተባለ ማለት ነው። ይሄ ትንሽ የሚያስደነግጥ ነገር ነው። እንግዲህ ለ2 ዓመት በሕክምና ሲያገለግል የነበረ ሰዓት ላይ ምንም ስህተት ያልተፈጠረ ቀዶ ጥገና ሁሉ ያደርግ ነበር። በዛ ሌሎች ችግር አልነበረበትም። ከዛ አይኑ እንዲመረመር ይደረጋል። ከተመረመረ በኋላ ነው ትምህርቱን ባላሰበውና ባልጠበቀው ሁኔታ ትምህርትን ማቋረጥ አለብህ፣ ምክንያቱም አይንህ ላይ እንደዚህ ነገር ስላለ field ቀይር ተባለና ይሄ ነገር ያ በቢኒያም የጀመርነው ነገር ወደዚህኛው እያለ እየሰፋ ሊሄድ ነው እንዲህ። ስለዚህ ትንሽ የሚያስፈራ ነገር ይመስላል አይደለ? የዚህኛውም ልጅ መቆም አለበት። በቃ አካል ጉዳተኛ ከነ ጉዳቱ ሀገሩን መጥቀም እሱ መጠቀም አለበት የሚል እሳቤ አለን አይደለ? ስለዚህ ለዶክተር ታዘባቸው ውዴም ለእሱም መፍትሄ ወይም መላ ያስፈልጋልና በያላችሁበት ይሄ የሚመለከታችሁ ሰዎች መላ እንድትሉ እንፈልጋለን። ይሄ ነገር ስር እየሰደደ እየሰደደ እንግዲህ በቢኒያም አንዳልን በታዘባቸው ደግሞ ታዝበን ወደ ሌላ እንዳንተዛዘብ መቆም ካለበት ቦታ እናቆምና ትውልድ ወይም ማንኛውም ዜጋ እንደ ዜግነቱ እንደ ኢትዮጵያዊነቱ መከፈል ማግኘት ያለበትን ከሀገሩ ጥቅም ማግኘት ያለበትን ነገር ማግኘት አለበት አይደለም። ስለዚህ ለእሱ ምላሽ ያስፈልጋል ማለት ነው። ለቢኒያም መልስ እንደተገኘ ሁሉ ለዶክተር ታዘባቸውም እንዳንተዛዘብ መልስ ያስፈልጋልና እና ቆም ማለት አለበት። በቃ መቆም አለበት። አላስፈላጊ ነገሮች ጋር እንዳይኬድና ሰዎችን ደግሞ እንዲነሳሱ እንዳያደርግ ሁሉም እንደየድርሻው ማግኘት አለበት፣ መስራት አለበት አይደለም። ስለዚህ ምላሽ ለማን ያስፈልጋል? ለዶክተር ጨረስኩኝ። እሺ ፈለከው ውሰደው። እሺ ሌላ አለ? እሺ ቱስ ስላለ ስጠው። እሺ ጎበዝ፣ ብልጥ ልጅ ብልህ ልጅ ከማን ይማራል?
እሺ፣ አቤል ታደሰ እባላለሁ።
ከሞኝ ነው አይደል?
አባባል እንኳን
አይ ሞኝ ባንለው፣ አይ ያው ተረቱን ለማለት ያህል ነው።
እሺ፣ ያው ዛሬ እንድታማክሪኝ ነው እኔ እንኳን የፈለግኩት።
እሺ ምን ላማክርህ?
ያው እንግዲህ ፍቅር ያዘኝና
አይ ከፍቅር ውጣ ምንድን ነው?
ያው አሁን ሁካታ ምናምን ስለሆነ ጊዜውን ትንሽ ለወጥ እናድርገው ብዬ ነው።
ጎበዝ። አይ እሺ።
እና ያው እንግዲህ እንድታማክሪኝ ነው። ልጅቷን አልነገርኳትም፣ እንዴት እንደምነግራት አላውቅም።
ማንን?
ያው ልጅቷን ነው የወደድኳት።
አዎ ፍቅር ይዞ ነው።
አዎ።
ቆንጆ ነው ፍቅር ስንት ዓመትህ ነው?
እኮ ያው 20።
20።
በቂ አይደለም?
ጥሩ ላይ ነው ያለው።
ከዚህ ካልተጀመረ እኮ።
አይ ለሁሉም ጊዜ አለው በሚለው ያስማማኛል።
ያው ፈልጌ እኮ አይደለም።
ፈልገህ አይደለም። አንዳንዴ አይምሯችን ሰውነታችንን ሊያዘው ይገባል ብዬ አስባለሁ። ሰውነታችን አይምሯችንን ካዘዘው ተሸናፊ እንሆናለን። አሁን በትክክለኛ ሰዓት ላይ ነኝ ወይ? እችን ልጅ ፍቅር ማለት ፍቅር ጥሩ ነገር ነው እውነት ለመናገር ግን ይሄ የያዘ ፍቅር ትክክለኛው ሰዓት ላይ ነው ወይ? አንዳንድ ጊዜ ደግሞ የዚህ ዘመን ልጆች ፍቅርን ከመጨረሻውን ጀምርና መጨረሻችን ማለት ከመጨረሻው የጀመርን ሰዓት ላይ የፍቅር ማቆሚያ ቦታ ያጣፋናል።
እኔ ግን በቃ ኧረ ወዲህም ወዲያም ማለት አልፈልግም። በቃ ሀሳቤ እሷ ላይ ነው። እንደውም ያው አለች እዛ ጋር ነች ፊት ለፊት ላይ ያው
እስቲ
ምን ማለት ነው? ምን እያረክ ነው? ቀልድ ነው ያዝከው ማለት ነው?
ሾፌር አይደለም፣ ሾፌር ቆይ፣ አይደለም፣ ቆይ
ሚዲያ ላይ እኮ ነው ያለ ነው።
ምን ሁሉም
ምን ማለት ነው? ምን አይነት ስራ ነው የምትሰራው? ያለውን ሁኔታ እያወቅህ አይደል እንዴ?
ምን ችግር አለው?
ምን ማለት ነው?
ማንም እኮ የሚናገር
አይደለም።
የቤተሰብ ጉዳይ ታውቃለህ እኮ።
አንዴ ልግባ።
ዝም በል በእናትህ፣ ዝም በል እንዳታወራሽ።
አንዴ ልግባ። አይደለም አይደለም እማዬ፣ ሲጀመር ፍቅር ነው እንጂ ጸብ አይደለም።
ዝም በል። ሚዲያ ላይ እኮ ነው ያለው አይደል እንዴ? ምን ማለት ነው? ሚዲያ ላይ እያለ እንደዚህ ነገር አይወራም። በቃ አይወራም። በግልጽ ማውራት ነበረብን።
አይደለም። ቆይ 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 አንዴ ጌታዬ፣ አንዴ እሺ፣ አንቺ ዝም ትያለሽ።
ሚዲያ ላይ ነው ያለ ነው።
አንዴ ዝም በይ። አንተ ዝም ትላለህ፣ እኔ ልግባ አይደለም። ሲጀመር አፈቀርኩሽ ነው እንጂ አለሽ ጦርነት ግጠሚኝ አላለሽም።
አይ ያለ ነው ሚዲያ ላይ ነው። ለዛ
ሚዲያ ላይ ይሄ ለብቻ ተመቆረጥ ይችላል። የመጀመሪያው ነገር ይሄ ነው። ጠይቃት ነበር ካሁን በፊት?
ልሰማኝ አልቻለችም። ብዙ ጊዜ ነው ተወትኩኝ።
ለዛ ነው አልሰማም ስላልሽው ነው። ከዚህ የምትፈልጊውን ስሜትሽን ከምትፈልጊ ከሆነ እፈልግሃለሁ ማለት፣ የማትፈልጊ ከሆነ አልፈልግህም ማለት ነው አይደለ? እንጂ ሚዲያ ላይ ተነስቶ ጣጣጦ ጢጥራ ነው አይባልም እኮ እማዬ፣ አይደለ? የማትፈልጊ ከሆነ የማትፈልጊበትን ምክንያት በግልጽ መናገር እሺ። የምትፈልጊ ከሆነ ደግሞ በቃ ጊዜው ግን አሁን አይደለም ጠብቀኝ ማለት ነው እንጂ ያለብሽ በጸብ
እኔ ይኸው በቃ አሁን ይኸው ሰውም አለ ህዝብ ፊት እኔ መልስ ትስጠኝ።
በግል ማውራት ነበረብን። አሁን አይደለም የምትጠይቀኝ፣ ውጪ ማውራት እንችል ነበር። ዝም በል።
አሁን ለምሳሌ ቆይ ይኸውልሽ፣ ቆይ ሽማግሌ አንቺ ቆይ ቆይ አይደለም አፉማ አለው እማዬ።
ዝም በል። ደግሞ አፋለኝ ብለህ ታወራለህ።
ቆይ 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 የኔ ፍራቻ ሊኖራት ይችላል፣ የራሷ ፍራቻ። ይሄን ነገር
አሁን እኮ ቲክቶክ ላይ ዩቲዩብ ካየሽ አሁን ሁሉም የሚያደርገው ነገር ነው ቲጂ።
አይ ሁሉም ስላደረገ አይደለም። ሁሉ አንተም ሁሉም ስላደረገ እኔም ላድርግ ማለት አይደለም።
ነገር እያወቅህ እንደዚህ ታደርጋለህ። ምን ማለት ነው? ማሚ ምን እንደምትለኝ ታውቂያለሽ?
ቆይ ቆይ ቤተሰብ ሳያውቅ በድብቅ ነው የምትፈልጊው?
አይ ሚዲያ ላይ ነው ጊዜ ሲደርስ ነበረ መውጣት የነበረበት አይደል?
እሱም ብለሽ በይው እማዬ፣ እሱም በይው ቀስ በይና አሁንም አሃ አሁን ስለዚህ አሁን አንተ የምር ነው የምትወዳት ማግባት ነው የምትፈልገው ወይስ እንደው ዝም ብለህ እንደው hi እና bye ነው?
ኧረ hi bye ሳይሆን እኔ ለቁም ነገር ነው የምፈልገው።
በቃ ለቁም ነገር
እኮ እሺ መቻለችኝ ቲጂ።
ግድ የለም እሽታም እኮ ጊዜ ያስፈልገዋል አይደል እንዴ? እስቲ እንድታስብ ጊዜ ስጣት። አንተም ፍቅርን በልብህ አስቀምጠው። አሁን ግን አውጥተዋል ባንደበት። ያንቺስ ምላሽ ምን ይመስልሻል? ለእሱ ያለሽ ስሜት ምንድን ነው?
እኔ እንደ ወንድሜ ነው ማየው። በዚህ ሰዓት
ቆይ ቆይ፣ አይ የእሷን እሷ ትንገረኝ፣ እሷ ትንገረኝ፣ የእሷን እሷ ትንገረኝ። አንተ ነግረኸኝ የለ አንተ ትወጂዋለሽ።
እኔ እኮ አልወደውም ማለት እወደዋለሁ፣ ግን በዚህ
ሰምታችኋል። እሺ፣ ስለዚህ
በዚህ ሰዓት ግን እዚህ ላይ አይደለም ማውራት የነበረብን። ሚዲያ ላይ መውጣት ያለበትና መውጣት የሌለበት በጣም ብዙ ነገር አለ።
ሽማግሌ አንደኛ ይከተከታል፣ ሁለተኛ ነገር ደግሞ እንደ ሽምግልና ነው የተላኩት።
ይችላል አለች እኮ ቲጂ።
ስለዚህ እውነተኛ ፍቅር በመካከላችሁ ከሆነ አሁን ጊዜው ነው ብላችሁ ያመናችሁበት ላይ መጀመር ትችላላችሁ። ግን ደስ በሚል ሁኔታ እንደናንተ እንደ እናትም ልመክራችሁ የምፈልገው ፍቅርን ከመጀመሪያ አትጀምሩት፣ ከመጨረሻ አትጀምሩት። ፍቅር የሚጀመረው አሁን ብዙ ጊዜ ሰዎች ተጋብተው የሚፋቱት ከመጨረሻው እየተጀመረ ነው። በጊዜ ሂደት ጊዜው የሚያስፈልገው ነገር እያደረጋችሁ መጨረሻ ላይ ስትደርሱ ትዳራችሁም የበለጠ ይሰምራል ብዬ አስባለሁ። ስለዚህ አንተም ታገሳት፣ ጊዜ መስጠት ካለብህ ጊዜ ስጣት። ዝም እየሳስባት ቤተሰብ ተደብቃ ምናምን ይመስለኛል። እሱማ ያው ወግና ባህል የሚባል ነገር ስላለ ነው። ስለዚህ ጊዜ ስጥሻ ትምህርትሽን እስክትጨርሽ።
አዎ።
ተሽኮረመምሽ እማዬ። ስለዚህ ጊዜ ያስፈልጋታል።
ጊዜ ያስፈልገኛል።
ጊዜ እስክትሰጥ ድረስ እንደ ታላቅ ወንድም ተንከባከባት፣ አንቺም ተንከባከቢ እንጂ ይሄ ጸብ ደለላ አታርጊው እማዬ። እንኳን ጸብ ደለላ ሆኖ ጊዜው ራሱ መከራ ላይ እኮ ነው የተቀመጥነው አይደለ? ሁሉም ያኮረፈበት ዘመን ላይ አይደለ ያለ ነው። እንኳን እንደዚህ መንጣጣትን ጨምረንበት ማለት ነው። ትንሽ ረጋ በይ እማዬ፣ ቀነስ። እሺ እማዬ። ስለዚህ ያው ወግና ባህሉን የጠበቀ ሰላምታ ስጣትና ተለያዩ። ወግና ባህሉን የጠበቀ በቃ።
Prank ልናደርግሽ ነው። እዚሁ ነው የተዋወቅነው።
እቶ አይ ስርዓት ያዙ። እንደ በዚህ መቀጠል አይቻልም። ጎበዝ ተዋናይ። በቃ በቃ ሌላ prank አላችሁ? በስመ አብ። ግን ጎበዝ ጣጣቲያም ናት። እሺ ጨረስን። ሌላ አላችሁ? አሁን እንግዲህ ከእናንተ ጋር ጥያቄ ወይም የምንፈታተሻቸው ነገሮች ከሌሉ፣ የምንወያያቸው ነገሮች ከሌሉ የእንግዳ ሰዓታችን ላይ የምንገኘው እንግዳችን ማን ነው? ከእንግዳችን ጋር በያላችሁበት እንግዳዬን ተከተሉልኝ፣ አብራችሁ በያላችሁበት ተቀበሉኝ። እናንተስ በእንዴት ነው የምትቀበሉት እንግዳ? በዛ ላይ ክቡልኝ።